ሰላም ሰላም ውድ family ዎቼ፣ እንደምን ሰነበታችሁ? እንዴት ናችሁ? ሁሉ ሰላም ነው? በእኔ በኩል እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። ዛሬ በጣም ወሳኝ ርዕስ ነው ይዤላችሁ የመጣሁት። ይሄው ምንድን ነው? በቤታችሁ ቡና እየቀዳሁ ነው፣ ይቅርታ። ቡና እንጠጣ ውድ family ዎቼ። በጣም ወሳኝ ነው። ወንዶችና ሴቶች ልጆችን የምናሳድግ ወላጆች ምን ልናስተውል ይገባል የሚለውን ለማውራት ነው የመጣሁት። ከኔም ልጆቼ ከወንዶች መሀል ሴት ልጅ አለች። ሌሎችም ደግሞ አድገው አሁን በብዙ ወንዶች መሀል ያደጉ ሴቶች፣ በብዙ ሴቶች መሀል ያደጉ ወንዶች የሚያጋጥሟቸውን challenge ኦች ስለማስተውል ዛሬ እኛ ደግሞ ቀድመን እንድንጠነቀቅ፣ ምክንያቱም ልጆቻችን ነገ ባሎች ነው የሚሆኑት፣ ነገ ሚስቶች ነው የሚሆኑት። ስለዚህ ዛሬ አስተዳደጋቸው ላይ የሚገጥማቸው challenge፣ የሚገጥማቸው ነገር ለነገ ማንነታቸው ተጽዕኖ እንዳይፈጥርባቸው ምን ልናደርግ ይገባል? እናም እንግዲህ ወደ እናንተ የመጣሁት ይህንን ርዕሰ ጉዳይ እንድናስተውል ነው። በልጆቻችን የጾታ ስብጥር አለ። ቅድም እንዳልኩት ወንዶች ልጆች መሀል ሴቶች ልጆች አሉ። ወይ ብቻዋን ሴት ልትሆን ትችላለች፣ ወይንም ደግሞ ወንድ ብቻውን ሊሆን ይችላል። ሁለትም ሶስትም ሊሆኑ ይችላሉ። ግን ምንድን ነው እዚህ ጋር ሴቶችና ወንዶች ልጆች ላይ የሚፈጠረውን ችግር ነው። ይሄ ቪዲዮ በጣም support አድርገን እንዴት አድርገን መምራት እንዳለብን፣ ያላቸውን ነገር እንዳይጥሉ፣ ሌላ ልምምድ እንዳይለምዱ እንዴት አድርገን support እንድናደርጋቸው የሚረዳችሁ ነው። ትጠቀሙበታላችሁ ብዬ አስባለሁ። ከዛ በፊት ቆም አድርጉና ቪዲዮን Impact Mom ን subscribe አድርጉ። Subscribe ስታደርጉ ከልምድ የተገኘ ከተለያየ መንገድ ቤታችንን እንዴት መምራት እንዳለብን የሚያሳዩ እንደዚህ አይነት ቪዲዮዎች ሲደርሳችሁ ለማየት እንድትችሉ ዘላቂ ቤተሰብ እንሆን። እንግዲህ ቅድም እንዳልኩት ይሄ ሀሳብ ልጆቻችንን እንዴት መምራት እንዳለብን clue ይሰጠናል፣ ይጠቅመናል ብዬ ነው ወደ እናንተ ይዤ የመጣሁት። ከእህቶች መካከል የሚያድጉ ለምሳሌ ወንዶችን ብናይ ምን ምን challenge ኦች ያጋጥማቸዋል የሚለውን ባየን ጊዜ እንግዲህ ሰው ውሎውን ይመስላል አይደለ? ስለዚህ እንኳንምና አይደለም ቤታችን ውስጥ ይቅርና ብዙ ጊዜ የምንገናኝ እህትና ወንድሞች ይቅርና ሰው ጓደኛውን እንኳ የመምሰል፣ በጓደኛው ተጽዕኖ ውስጥ የመውደቅ አዝማሚያው ብዙ percent አለው። ሲናገር እንደ ጓደኛው፣ ብዙ የጓደኛ አብረናቸው የምንውላቸው ሰዎች ባልደረቦች ሊሆን ይችላሉ። እነዛ ሰዎች ተጽዕኖ ውስጥ መውደቃችን አወቅነውም አላወቅነውም አይቀሬ ነው ማለት ነው። በቤታችን ደግሞ የበለጠ ነው። ለምሳሌ ወንድሞች በእህቶች መካከል ሲያድጉ ከሚያጋጥማቸው ነገር አንዱ እንግዲህ እህቶች ያለን ባህሪ ያለ አይደለ? ለምሳሌ ከመልካሙ ባህሪያችን ብንነሳ ሴትነት አለ በራሱ፣ መቀባባት አለ፣ ማውራት አለ አይደለ? መጣላት አለ፣ መኳረፍ አለ፣ sensitivity አለ፣ ቶሎ ቶሎ የመናገር በቃ አለ አይደል? ሴቶች ስንናገር በጣም ፈጥነን የመናገር፣ አንዱ አንዱን ይሰማል እስከማይባል ድረስ እንደዚህ አይነት ነገር አለ። እንደዚህ አይነት የሚመስሉ ብዙ አይነት ነገሮች አሉ። አነጋገራችን አለ፣ ውበት አጠባበቃችን አለ አይደለም? በቤታችን ውስጥ የምናደርጋቸው ሴታዊ ተፈጥሯዊ የሆነ ነገር አለ ማለት ነው። ስለዚህ በዚህ መሀል ያለ ወንድ ልጅ እነዚህን ነገሮች adapt ሊያደርግ ይችላል እና እንደ ሴት ሊናገር፣ እንደ ሴት አካሄዱን ሊያደርግ፣ እንደ ሴት ሊያስብ፣ እንደ ሴት ሊያወራ ይችላል። Even if ድምፁ tonation ኑ እንኳ እንደ ሴት ሊሆን ይችላል ማለት ነው። ይሄ ለምንድን ነው፣ ምንድን ነው የሚጎዳው ካልን አንደኛ ተፈጥሯዊ ነገሩን ያዛባበታል። ይሄ መሆኑ እንግዲህ ወደኋላ እመለስበታለሁ። እንደዚሁም ደግሞ በተለይ በወንዶች መካከል የሚያድጉ ሴቶች ደግሞ እንደዚሁ ከባድ የሆነ የ challenge ኦች ያጋጥሟቸዋል። ምንድነው? ወንዶች በባህሪያቸው በጣም aggressive እና ሲጫወቱም forceful ናቸው። ማለት በጣም ለምሳሌ ኳስ ሲጫወቱ ሊሆን ይችላል። በጣም በጉልበት ይጫወታሉ። በተለያየ መንገድ ጉልበትን ይጠቀማሉ። ስለዚህ ሴቶች ያለን ተፈጥሮ ደግሞ ጉልበት ላይ እንደ ወንዶች አይደለም። ምንም ነገር ላይ ስሜትም ላይ ሆነ ምንም ላይ እንደ ወንዶች አይደለንም። እኛ sensitive ነን። ቶሎ የማልቀስ፣ ቶሎ የመነካት ነገር አለ። ወንዶች ላይ ደግሞ እንደዛ አይደለም።
ስለዚህ እንደዚህ አይነት ነገር በሚያጋጥም ጊዜ ሴቷ ወደ ወንዶችን ለመሆን ወይንም ወንዶችን challenge ለማድረግ ብላ ይህን ነገር develop ልታደርግ ትችላለች። ወንዳዊ ባህሪ ማለት ነው። ስለዚህ በጣም በ force አብራቸው ለመጫወት ትፈልጋለች። በዛ ጊዜ አልሆንላት ሲል በራስ የመተማመን ነገሯ lose ልታደርግ ትችላለች። እኔ አልችልም ብላ ከነሱ ጋር አነጻጽራ፣ ከወንድሞቿ ጋር አነጻጽራ ራሷን የምታይበት መነጽር የተስተካከለ አይሆንም። ነገር ግን እሷ ማንነቷ ስላልሆነ እንጂ ስለማትችል አይደለም። እሷ የተፈጠረችው ሴት ሆና እንጂ ወንድ ሆና አይደለም። ስለዚህ ወንዳዊ የሆነውን ባህሪ፣ force ን የመጠቀም፣ ሌላም ሌላም ነገር፣ sensitivity ውን፣ ለምሳሌ discuss ሲያደርጉ በቀላሉ እነሱ የሚስቁበት ነገር ለእሷ የምትናደድበት ነገር ሊሆን ይችላል። ስለዚህ በዚህ ጊዜ ልትጎዳ ትችላለች ማለት ነው። ብዙ አይነት challenge ኦች ይመጣሉ። ስለዚህ ሳታውቀው aggressive እየሆነች ትሄዳለች። ሳታውቀው በጣም ያንን ነገር በጉልበት እንደነሱ ለማለት ስትል በሴት የማያምር ነገር develop ታደርጋለች። Aggressive መሆን፣ በጉልበት ለመውሰድ መሞከር በሴቶች አያምርም። ሴቶች በጣም ሩህሩህና አቃፊዎች፣ ስሜታችን የሚነካ አዛኞች ነን አይደል? ይሄን ነገር ታጣዋለች። ተፈጥሯዊ የሆነውን ነገር ልታጣው ትችላለች። ስለዚህ እኛ ወላጆች እነዚህ ነገሮች እንዳሉ ተረድተን ልጆቻችንን ልንደግፋቸው ይገባል። በወንድ መካከል የሚያድጉ ሴቶች፣ በሴቶች መካከል የሚያድጉ ልጆችን ካሉን፣ ወንዶች ልጆች ካሉን ማድረግ ያለባቸው ነገር አስተካክለው እንዲያደርጉ፣ እነሱ ማንነታቸው ጾታቸውን ምክንያት ያደረገ ማንነት እንዳላቸው መንገር፣ ሳንረሳ ሁል ጊዜ መንገር። ስለዚህ ከዚህ የተነሳ ነገሮችን የሚገልጹባቸውን ነገሮች በጾታ ምክንያት የተቀያየረ ወይንም የተለያየ እንደሆነ እንዲያምኑ ማድረግ ያደርጋል። ይሄ ለምን ይጠቅማል? ነገ ልጆቻችን ትዳር ሲመሰርቱ ማንነታቸውን እንዳያጡ ያደርጋል። እንግዲህ ወንዱም ቢሆን ሴታ ሴት እየሆነ፣ እንደ ሴት እየተናገረ፣ እንደ ሴት እንትን እያለ፣ ምናልባት ሚስቱ ባትቀበለው ይሄንን personality፣ ብዙ ሰዎች አሉ እኔ የማውቃቸው በጣም ለምዶባቸው በእህት መካከል አድገው ሲናገሩ በጣም በሚያሳዝን ሁኔታ ሴትነት፣ ሴታዊ የሆነ እንትን ያላቸው፣ ሁሉም በስፍራው ስለሚያምር ነው። እኔ ሴት ነኝ፣ እንደ ወንድ ልሆን አልችልም። እንደ ወንድ ልናገር ብል አያምርብኝም። ስለዚህ ይሄንን ነገር እንትን ይላል ማለት ነው፣ ይጋጫል ከተፈጥሮ ጋር። ሴቶችም እንደዚሁ aggressive ሆነው ትዳራቸውን ሊመሩ፣ ጠንካራ ሆነው በቃ አለ አይደለም በሁሉ ነገር ጠንክረው፣ ይሄ ጠንካራነቱን ነው በጣም የሚይዙት። ከዚህ አብሮ ከማደግ፣ ከወንዶች ጋር ከማደግ የሚያድጉ ሴቶች በጣም aggressive የመሆን፣ ጠንካራ የመሆን፣ እንደገና ደግሞ እንደ ወንዶች የመሆን፣ ለምሳሌ ወንዶች social life ብዙ ብዙ አይደሉም። አሁን በትዳር እኛ እህቶች ማህበራዊ ኑሯችንን አራስ ለመጠየቅ ቢሆን reality ው እንግዲህ ጎበዝ ወንዶች ይኖራሉ፣ ግን ደግሞ ተፈጥሯቸውም ስለሆነ ለምሳሌ social ላይ ላላ ያለ ነው ባህሪያቸው። ይሄ ወንዳዊ ባህሪ ነው። በቃ ምንም ልናደርገው አንችልም። በጥናትም የተረጋገጠ ነው። ብዙ ጊዜ ይሄ በአብዛኛው የወንዶች ባህሪ ነው። ስለዚህ ወንዶች መካከል ያደገች ሴትም እንደዚህ አይነት ነገር develop ልታደርግ ትችላለች። በጣም ጎበዝ የሆኑ እንዳሉ እኔ የምናገረው እንግዲህ majority ውን ስላየው ነው፣ ግን በጣም ያስተዋልኩት ነገር ስለሆነ ነው። እንደ ወንድ የማሰብ፣ ወንዳ ወንድ የመሆን፣ እንደ ሴቶች የመቀባባት፣ ይሄ አለ አይደለ አለባበሷ even እንደ ወንዶች የመሆን፣ የመቀባባት ነገር ብዙ አለመኖር፣ ይሄ አንዳንድ ነገሮች አሉ አይደለ ሴታዊ የሆነ የሚማርከን ነገር ከጓደኞቻችን ጋር ልናሳልፍ የምንችለው እንደዚህ አይነት ነገር ላይ ብዙ ፍላጎት አለማሳየት ነገር የሚያሳዩ ናቸው። ይሄ ደግሞ ማንነታቸውን lose ያደርጋል። ስለዚህ ብዙ የሚያጡት ነገር አለ። አንደኛ በትዳር ህይወታቸው ቅድም እንዳልኩት ስፍራቸው ላይ ሆነው ነገራቸውን እንዳይፈጽሙ ያደርጋል። በህይወታቸው ተጠንቅቀው ህይወታቸውን እንዳይመሩ ሊያደርግ ይችላል። ሌላው ትልቁ በጣም challenge በዚህ ዘመን፣ ይሄ ዘመን ያመጣው ችግር ጾታ ቅየራ፣ ጾታ ከሚቀይሩበት ምክንያት አንዱ ይሄ ሆኖ ተገኝቷል። ትልቁ challenge ይሄ ነው ውድ ቤተሰቦች። ማለት ጾታን ለመቀየር እንግዲህ በሀገራችን ብዙም ይሄ ነገር እግዚአብሔር ይመስገን ብዙ እየታየ ባይሆንም ግን ሙሉ ለሙሉ የለም ልላችሁ ግን አልችልም። ይሄ አስተሳሰብ በልጆቻችን አእምሮ ውስጥ አለ። የ social media ው ተጽዕኖ ቀላል አይደለም። በምድራችንም ላይ ይሄ ነገር አለ እና ይሄ ነገር ከሚስተዋልበት መንገድ አንዱ በእህቶች በሴቶች መካከል ያደገ ወንድ ወንድነቱን እንትን ሊል ይችላል፣ lose ሊያደርግ ይችላል። ስለዚህ እንደ ሴቶች ለመሆን ሊመኝ ይችላል። ስለዚህ ይሄ ጽንስ፣ ይሄ በውስጡ የተጸነሰ የተጠነሰሰ ነገር አድጎ ነገ ራሱን ሲችል ይሄን ነገር apply ሊያደርገው ይችላል። አንዱ ምክንያት ይሄ ነው። እኛ balance እስካላደረግን ድረስ ሁልጊዜ እግዚአብሔር የፈጠረው ወንድ አድርጎ ነው። ስለዚህ እንደዚህ ብለን ካልነገርነው፣ ካላገዝነው ማለት ነው። ሴቷም እንደዚሁ ብዙ ማለት ከወንዶች ጋር ከማደግ የተነሳ አለባበሷ፣ የፀጉር style ዋ፣ ነገሩ፣ አካሄዷ፣ አነጋገሯ ሁሉ ወደ ወንዶች ይሄድና መጨረሻ ላይ ማንነቷን፣ ሴታዊ ማንነቷን lose ልታደርግ ትችላለች። ይሄ ትልቁ ችግር እየሆነ ስለመጣ ዝም ብሎ ነገሮች ዝም ብሎ አይመጡም። በውስጥ ያደገ ነገር ነው። ስለዚህ እኛ ወላጆች ትልቁን ሚና እንጫወታለን። ልጆቻችን በእንደዚህ አይነት ሁኔታ ሊያድጉ ይችላሉ። ሁለት ሶስት ወንዶች ልጆች ኖሮን አንድ ሴት ልጅ ልትኖረን ትችላለች። ሴቶች ልጆች ኖሮን ደግሞ አንድ ወንድ ደግሞ ሊኖር ይችላል በመካከላችን። ስለዚህ እንደዚህ አይነት ባህሪ ስናይ ይህን ነገር balance እያደረግን ከመስራት አንጻር በጣም ትልቅ ሚና አለ። እኔ ለምሳሌ ይህንን ነገር እሰራለሁ። ልጄ አለች፣ የ10 ዓመት ልጅ ነች። ወንድሞቿ አሉ። ትንሹ ትንሽ ነው፣ ሁለቱ ግን ትልልቆች ናቸው። ስለዚህ አያለው ተጽዕኖውን። ስለዚህ ካሁኑ እነግራታለሁ። ምክንያቱም ነገ ትዳሯ ላይ በጣም ትልቅ ተጽዕኖ ሊመጣ ስለሚችል እነሱ በኃይል ሊያሸንፏት ሲፈልጉ እሷም እንደነሱ ኃይለኛ ሁና ምንድን ነው የሚቀሰቅሰው መሰላችሁ? ሌላ energy develop እንድታደርግ ሊያደርግ ይችላል። አላስፈላጊ ነገር ማለት ነው። ስለዚህ ይሄ በውስጧ ይሄ ሆርሞን ሊኖር ይችላል፣ aggressive የመሆን ነገር። ስለዚህ እኔ አግዛታለሁ። አንቺ ሴት ነሽ፣ አንቺ በቃ ማንነትሽ ሴት ነው። ስለዚህ እነሱ እንደዚህ ሲያደርጉ አንቺ አልችልም ብለሽ አይደለም እያልኩኝ እያገዝኳት ነው። ስለዚህ ይቻላል። እንደዚያን ነገር ብናስተውል ውድ ቤተሰቦች በጣም ማድረግ እንችላለን። ይሄ challenge ነው። ነገ ልጅ ጾታ ተቀየረ። አሁን ብዙ በአደጉ ሀገሮች ይሄ ትልቅ challenge ነው። ልጅ ተነስቶ በቃ ወንዱ ልጅ ተነስቶ እኔ ሴት ነው መሆን የምፈልገው የሚልበት ምክንያት ይሄ ነው። ስለዚህ አንዱ ትልቁ ሚና ይሄ ስለሆነ ይህንን አስተውለን ልጆቻችንን አብረው ማደግ አለባቸው። በፍቅር በመጫወት ማደግ አለባቸው። አንዱ አንዱን እያከበሩ ማደግ አለባቸው። አንዱ አንዱን ደግሞ ሳይጠላሉ፣ ጥላቻ ሳይኖር ማደግ አለባቸው። ግን እኛ ወላጆች ውስጣቸው ሆነን ከመጠበቅ አንጻር፣ ይህን ነገር ከማስተዋል አንጻር ሴቷን እንደ ሴት የሴትን ሚና እንድትጫወት፣ ወንዶችንም ደግሞ የወንዶችን ሚና እንዲጫወቱ እነሱንም መንገር፣ ትልልቆች ከሆኑ እኔ የማደርገው ለምሳሌ እሷ ሴት ናት፣ እንደ ሴት treat አድርጓት፣ እንደናንተ አይደለም የሚል ነገር እና ይህንን በማድረግ የበኩላችንን ጥረት እንድናደርግ ነው። እንግዲህ ይህንን የራሳችንን ጥረት ካደረግን ጥረት ያደረግንበት ነገር ሁሉ ውጤት አለው ውድ ቤተሰቦቼ። ስለዚህ ይህን ለማለት ነው ዛሬ የመጣሁት። ይህ Impact Mom ነው። Impact Mom በቤተሰብ ዙሪያ የሚሰራ የ YouTube channel ነው። ቤተሰብ ያልሆናችሁ እባካችሁ ቤተሰብ ሁኑ፣ subscribe አድርጉ፣ የደወል ምልክቷን በመጫን ሁልጊዜ እንዲደርሳችሁ አድርጉ። አብራችሁ ለነበራችሁ በጣም አመሰግናለሁ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። Like አድርጉ እባካችሁ፣ ካያችሁ በኋላ like አድርጉ፣ share አድርጉ ለሌሎች እንዲደርስ። እንግዲህ በዚህ ቻናላችንን ከጎናችን ሆናችሁ የበኩላችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። አብሬያችሁ የነበርኩ ሰናይት ነበርኩኝ። ሰላም ሁኑልኝ።